በአዲስ አበባ በሁሉም ክፍለ ከተሞች ሲከበር የነበረው የዘንድሮ March 8 በዓል በከተማ ደረጃ በወዳጅነት ፓርክ የማጠቃለያ ስነ ስርዓቱ ተከናውኗል። እኔ የእህቴ ጠባቂ ነኝ በሚል መሪ ቃል በተከበረው በዚህ ከተማ አቀፍ በዓል የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ፣ ምክትላቸው ጃንጥራር አባይ፣ የስራ ኃላፊዎችና ከሁሉም ክፍለ ከተሞች የተውጣጡ ሴቶች ተሳትፎበታል። በስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በዓሉ በዓመት አንድ ጊዜ ብቻ ሳይሆን በየቀኑ እንዲከበር በትኩረት ስለመስራቱም ተናግሯል። የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ የተከናወኑ ስራዎችን በመጥቀስ
ጥረቶቻችን ጥሩ ተስፋዎች እየሰጡን ነው። በተለይም በከተማው አመራር ውስጥ ከፍተኛ ተሳትፎ እንዲኖር በብቃታቸው፣ በውጤታማነታቸው፣ በስነ ምግባራቸው ውጤታማ የሆኑ ሴቶችን ተገቢውን ስፍራ አግኝተው ሕዝባቸውን እንዲያገለግሉ የማድረግ ጥረቶች ጀምረናል። በምክር ቤት ውስጥ 49 እጅ ብቻ አሳትፈናል በሚል ብቻ የሚገለጽ አይደለም። በካቢኔያችንና ከወረዳ እስከ ማዕከል ድረስ ባለው አመራር ውስጥም 32 እጅ ማድረስ ችለናል።
ለሴቶች እድሉን በመስጠት እኩልነታቸውን እንዲያስመሰክሩ በተደረገው ጥረት ተሳትፏቸው በሁሉም መስክ እያደገ ስለመምጣቱም አንስተዋል።
ሴት ሲበዛ ሰላም በዛና ሰላም በዛ ማለት ብቻ ሳይሆን ለሰላም አጥብቀን እንስራ ማለት እወዳለሁኝ። በሀገር ሉዓላዊነትና ክብር ሲመጡብን ግን ሴት የላከችው ሞት አይፈራም ብቻ ሳይሆን ሴቶች ራሳቸው ሞት አይፈሩም። ሀገራችንን ለመበተን ባለፈው አንድ ዓመት ተኩል ያክል ከፍተኛ ጥረት ሲደረግ ነበረ። በዚህ ሂደት ውስጥ የሀገራችንን ሰላም ዘላቂ በማድረግ፣ ሰላም በማስጠበቅ፣ የሀገራችን ክብር እንዲጠበቅ በማድረግ ሴቶች ግንባር ቀደም ሚና ተጫውታችኋል። ኢትዮጵያ ታመሰግናችኋለች።
ይህን ህገ መንግስታዊ መብታቸውን በማስቀጠል በቀጣይም ተጠቃሚነታቸውን የበለጠ ለማጠናከር እየተሰራ መሆኑን ጠቅሰዋል። በቅርቡ በሁሉም መስክ ሴቶችን ተጠቃሚ የሚያደርግ ፕሮጀክት ይፋ እንደሚደረግም አመላክተዋል። የተገኘው ለውጥ ስር ነቀል እስከሚሆን እንደሚሰራም በመጠቆም
የምንጠብቀውን ለውጥ ልናይ የምንችለው በተገቢው ሁኔታ በማሳተፍም፣ ማሳተፍ ብቻ ሳይሆን ደግሞ በተግባሩ ውጤታማነት እና ተጠቃሚነት ሲረጋገጥ ነው። ይህንን ማድረግ ይገባናል። March 8ኣችን ይሄ ነው።
የአዲስ አበባ ከተማ አስተዳደር የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺንጉስ ሴቶች መንግስት ከሚያደርግላቸው ድጋፍ ባሻገር የትኛውንም አይነት ፈተና በድል ሊሻገሩት ይገባልን ብለዋል።
ማህበረሰቡ ለሴት ያለውን ትክክል ያልሆነ አመለካከት አሁንም ድረስ ያልተቀረፈ በመሆኑ ይህን ችግር ታግለን የምናስተካክለው እኛ ራሳችን በመሆናችን ልንዘነጋው አይገባም። ለዛ ነው እኔ የእህቴ ጠባቂ ነኝ ብለን እርስ በርስ ልንጠባበቅ የሚገባው።
በዚህ ስነ ስርዓት የተማሪዎች ምገባና ዩኒፎርም እንዲሁም ለሴቶች መብትና ጥቅም መከበር ጉልህ ሚና ተጫውተዋል በሚል ለአስተዳደሩ ከንቲባ ወይዘሮ አዳነች አቤቤ የእቴጌ መነን ተማሪዎችና የከተማዋ ሴቶች ስጦታ አበርክተዋል።